ተስፋ አደርጋለሁ። እንደምታዩት ቅባት ከቀባሁት በኋላም ለስላሴው በጣም አሪፍ። ያላችሁን ቅባት፣ ሽታ ያለው ቅባት ቀላቅላችሁ መቀባት ትችላላችሁ። በጣም እኔ እንጃ ምን ልበላችሁ፣ በጣም አሪፍ ቅባት ነው። ብዙ ጊዜ ውጭ ላይ እንትን የሚሉት ቅባቶች በጣም ውድ ናቸው። እኔ ግን አልገዛቸውም። እንደዚህ መስራት የምችላቸው በቤት ውስጥ ማገኝ ብዬ ተስፋ አደርጋለሁ። እንደምታዩት ቅባት ከቀባሁት በኋላም ለስላሴው በጣም አሪፍ ነው። እንግዲህ ብዙ ጊዜ ማሳጅ ማድረጋችንን አንርሳ። ምንም ማንኛውም ነገር ሰርተን ፀጉራችን ተቀብተን ይሄንን ተቀብታችሁ በደንብ አድርጋችሁ ማሳጅ አድርጋችሁ ብትታጠቡት ምንም የሚሸት ሽታው ያን ያህል አብሽ በብዛት የሚሸተው ሲቆላ ነው። ይሄ ደግሞ ጥሬ ስለሆነ ምንም። ሰላም ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንግዲህ ዛሬ ደግሞ ውድ ቤተሰቦቼ የእናንተን በብዙ ጊዜ comment ላይ በጣም ፀጉራችን ይነቃቀላል ላላችሁኝ ውድ ቤተሰቦቼ ማለት ነው። እንግዲህ ዛሬ የአብሽ ቅባት ይዤላችሁ ነው የመጣው። ብዙ ጊዜ ደግሞ የአብሽ አሰራሩንም አሳይን ላላችሁኝ እህቶቼ ማለት ነው። እንግዲህ አብሽ እኔ የተጠቀምኩት 2 ማንኪያ ነው። እናንተ በብዛት የምትሰሩ ከፈለጋችሁ ከዛ በላይ መጠቀም ትችላላችሁ። እንግዲህ አብሹን 2 ማንኪያ አብሽ እንደዚህ አድርጌ በማሽን ፈጨዋለሁ ማለት ነው። ያው ጥሬው መሆን ስለማይችል ማለት ነው። በጣም ድቅቅ አድርጋችሁ ሳይሆን መካከለኛ አድርጋችሁ ነው የምትፈጩት። በጣም በጣም አሪፍ ነው ለሚነቃቀል ፀጉር ማለት ነው። እንግዲህ ይሄን ይመስላል እንትኑ ማለት ነው የፈጨሁት ያብሹ የዘይት የማበስልበት። እናንተ በጠርሙስ አድርጋችሁ ራሱ እንትን ማለት ትችላላችሁ። እኔ ግን በዚህ በድስቷ አድርጌ እሳቱን በጣም በጣም ቀንሼ ነው እንትን የማደርገው። እንግዲህ በወይራ ዘይት ነው የምሰራው ማለት ነው። በጣም ነው እኔ ለፀጉሬ የወይራ ዘይት ይስማማኛል። እንግዲህ የሚበቃችሁን ያህል ነው የምታደርጉት ማለት ነው። የወይራ ዘይት ኮኮናት ራሱ ካላችሁ በኮኮናት ማድረግ ትችላላችሁ። እንግዲህ እንደዚህ አድርጌ ካቀላቀልኩ በኋላ ቢያንስ ለ30 ደቂቃ በጣም እሳት አነስተኛ እሳት ላይ አድርጌ እንዳያር በቃ የሆነ እንዴት ነው በጣም በቃ ትንሽዬ ነው ማለት ነው እሳቱ የሚሆነው። አድርጋችሁ እንግዲህ ለ30 ደቂቃ ያክል እዛ ላይ እንትን በጣም እንትን ብሎ እሳቱ እንትን ብሎ መፍላት የለበትም ማለት ነው። እንደምታዩት ቅባቱ ራሱ ልነግራችሁ አልችልም። የአብሹ ቅባት በጣም ወፍራምና ቆንጆ ነው። እንደምታዩት እሳቱ በጣም አነስተኛ ስለሆነ ከስር ደግሞ እሳቱ በጣም እንትን እንዳይለው የሆነ እንትን አድርጌበታለሁኝ። እናንተ መቀነስ ቀንሳችሁ በትንሹ ማድረግ ትችላላችሁ ማለት ነው። እንግዲህ ዘይቴ ይሄን ይመስላል በቅቶታልኝ ማለት ነው። ቅዝቅዝ ሲልልኝ ነው ማጠለውኝ። እንደምታዩት በጣም እሳቱ ራሱ እንትን እያለ አይደለም ማለት ነው። እንግዲህ ቅባቱ በጣም አሪፍ ሆኖልኛል። አቀዝቅዛችሁ ብታጠሉት በጣም አሪፍ ነው። ምክንያቱም አብሹ እንደዚህ እንትን ካለው በኋላ በጣም ተቀላቅሎ ከዘይቱ ጋር እንትን ይላል። ስክን ካለልን ስናጠለው ዘይቱ ብቻውን ይለይልናል ማለት ነው። ውድ ቤተሰቦቼ በጣም አሪፍ ነው። ከመታጠባችሁ በፊት ይሄንን ተቀብታችሁ በደንብ አድርጋችሁ ማሳጅ አድርጋችሁ ብትታጠቡት ምንም የሚሸት ሽታው ያን ያህል አብሽ በብዛት የሚሸተው ሲቆላ ነው። ይሄ ደግሞ ጥሬ ስለሆነ ምንም የሚሸት የለውም ማለት ነው። እና በጣም በጣም ከምነግራችሁ በላይ በጣም ቆንጆ ቅባት ነው። በጣም ደግሞ ውፍር ያለና በጣም ደስ የሚል ቅባት ነው። ውድ ቤተሰቦቼ እንደዚህ ከውጭ ከምገዙ በቤታችሁ ውስጥ እንደዚህ ሰርታችሁ ተጠቀሙበት እላችኋለሁ ማለት ነው። እንግዲህ መመቀቢያዬ ዕቃ ነው የማደርገው እዚህ ጋር treatment የሰራሁበት እንትኑ ማለት ነው። Treatment ሰራበታለሁ። አብሹን አልደፋውም ማለት ነው። እሱን ደግሞ አሰራሩን አሳያችኋለሁኝ እንዴት አድርጌ እንደምሰራበት ማለት ነው። እንግዲህ ይሄን የመሰለ ቅባት አግኝቻለሁኝ። በጣም በጣም ቆንጆ ነው። እንግዲህ ቅባቴን ሰርቼ ከጨረስኩ በኋላ ማለት ነው ሲቀባም በጣም አሪፍ ነው። እንግዲህ ፀጉሬን ልታጠብ ስል ነው አንዳንዴ treatment ለምሳሌ ለመስራት የማይመቸን ጊዜ ማለት ነው እንደዚህ ቅባት አዘጋጅተን አስቀምጠን ይሄን ራሱ ቀብተን በደንብ አድርገን ፀጉራችንን አፍታተን ብንታጠበው ልክ እንደ treatment ኡ በጣም አሪፍ ነው። ፀጉራችንን በደረቁ ከምንታጠበው በዚህ መልኩ ቅባታችንን ቀብተን ፀጉራችንን አበጥረነው በደንብ አድርገን አለስልሰን ስንታጠበው ፀጉራችን ራሱ የሚነቃቀለው ጥንካሬው የሚነቃቀለው ይቀንስልናል። ፀጉራችንም ደግሞ ጥንክር ብሎና ያማረ ፀጉር እንዲኖረን ያደርግልናል። ውድ ቤተሰቦቼ፣ ብዙ ጊዜ comment ላይ በጣም ነው ፀጉር የሚነቃቀለው፣ የሚሰባበረው። ይሄንን ቅባት ተጠቀሙ። የእውነት ነው የምላችሁ፣ የሚረብሽ ያን ያህል ሽታ የለውም። እናንተ ደግሞ ያና ማለት ሽታው ይረብሸናል ካላችሁ ያላችሁን ቅባት፣ ሽታ ያለው ቅባት ቀላቅላችሁ መቀባት ትችላላችሁ። በጣም እኔ እንጃ ምን ልበላችሁ፣ በጣም አሪፍ ቅባት ነው። ብዙ ጊዜ ውጭ ላይ እንትን የሚሉት ቅባቶች በጣም ውድ ናቸው። እኔ ግን አልገዛቸውም። እንደዚህ መስራት የምችላቸው በቤት ውስጥ የማገኛቸው ከሆኑ ቅባቶችን በብዛት ቤት ውስጥ ነው እንጂ አልገዛቸውም በብዛት ማለት ነው። እንደምታዩት ቅባቱ ራሱ በጣም ወፍራም ነው። እንግዲህ በደንብ አድርጋችሁ ስርስሩን እንትን እያላችሁ ጫፍ ጫፉን ራሱ በደንብ እያደረጋችሁ እየከፈላችሁ ብታዳርሱት በጣም በጣም አሪፍ ነው። ለብዛት ለሚነቃቀል እኔ እንጃ ለምን ልበላችሁ፣ በቃ ለሁሉም ነገር ነው። እኔ መቼም በጣም ነው የተስማማኝ። አሁን ላይ ፀጉሬ በጣም ቆንጆ ሆኖልኛል፣ እግዚአብሔር ይመስገን። እናንተም ራሱ እንደዚህ አድርጋችሁ እንትን በሉት። በጣም ለሚነቃቀልባችሁ ውድ ቤተሰቦቼ ይሄንን ተጠቀሙ። የእውነት በጣም ነው ፀጉራችሁ እንትን የሚልላችሁ ማለት ነው። እንግዲህ ፀጉሬን እኔ እንደዚህ ተቀብቼ ሁል ጊዜ እንደዚህ ቅባት ምናምን ስቀባ ማታ ነው ተቀብቼ የማሳድረውና አውዬ ነው የምታጠበው። ተቀብቼው አብሹን ከዚህ በፊት ራሱ ተቀብቼ ፈትቼው ነበር። እንደምታዩት ፀጉሩ ልስልስ ነው ያለልኝ ማለት ነው። የኔ ፀጉር እንደዚህ እንደምታዩት አይደለም፣ በጣም የሚያያዝ ፀጉር ነው። ግን እንደዚህ ቅባቶችን በቤት ውስጥ የምሰራቸው ቅባቶችን ቀብቼ በደንብ አድርጌ እንትን ስለው የሆነ ልስላሴው ራሱ ልነግራችሁ አልችልም። በጣም ቆንጆ ቅባት ነው፣ ትወዱታላችሁ። እንግዲህ ፀጉራችሁን እየከፈላችሁ እንደምትሉት ያው የኔ ብዛት ስላለው ለብዛት ራሱ በጣም ነው የሚሆነው። ውድ ቤተሰቦቼ እንግዲህ የዛሬ ቪዲዮ ይሄን ይመስላል። የእውነት ብዙ ጊዜ ሀሳብ አስተያየታችሁን ለምትሰጡኝ ውድ ቤተሰቦቼ ከልብ ከልብ ነው የማመሰግነው። ተስፋ ሳትቆርጡ አንድ ነገር ከጀመራችሁት ውጤቱን ታገኙበታላችሁ ማለት ነው። በጣም አሪፍ ነው። ተስፋ ለመቁረጥ ነው። ቢያንስ ፀጉራችንን አንዴ ተቀብተን ብቻ ወይንም ሁለቴ ተቀብተን ለውጡን ልናገኘው አንችልም። እየደጋገምን እንትን ስንለው በጣም ነው ለውጥ የምናገኘው። እና አንድን ነገር ደግሞ ስንጀምር የተለያየ ነገሮች እያደረግን ሳይሆን አንዱን ብቻ ቋሚ አድርገን ቢያንስ ለ3 ወር ለ4 ወር ብንጠቀመው ለውጡን ቶሎ ነው የምናገኝበት ማለት ነው። እኔ ግን ብዙ ጊዜ በሳምንት በሳምንት፣ ምክንያቱም ከዚህ በፊት ሁሎችንም ተቀብቻቸው ስለሚመቹኝ አንዳንዴ በሳምንት በሳምንት አንድ አይነት እቀባለሁ። አንዳንዴ ደግሞ እየቀያየርኩ ምክንያቱም ስለሚስማማኝ እኔ ደግሞ ስለተመቸኝ ራሱ እየቀያየርኩኝ እንትን እላለሁ። እናንተ ግን አንዳንዴ በጣም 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 አሪፍ ቅባት ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ ውድ ቤተሰቦቼ ማለት ነው። እንግዲህ ይሄንን ቅባት ብዙ ቤተሰቦቼ የአሰራሩን የአብሽ ቅባቱን ላላችሁኝ አሰራሩ በዚህ አይነት አድርጋችሁ ስሩት። እንዲሁም ደግሞ የፈለጋችሁትን ከሬት ጋር መስራት ትችላላችሁ። ከፈለጋችሁት ጋር ሰርታችሁ ተጠቀሙ ትላሉ። በጣም አሪፍ ነው። ያው እንግዲህ ተቀብቶ ለመታጠብ እንጂ ተቀብቶ ለመተው አይሆንም። እኔ ግን እንደዚህ ተቀብቼ ያው እያሳድሬ ነው። እናንተ ግን ብታውሉት ራሱ 3 ሰዓትም 4 ሰዓትም ከዛ በላይም ብታስቀምጡት ምንም የሚያመጣው ጉዳት የለም ማለት ነው። ተስፋ ሳትቆርጡ አንድን ነገር ከጀመራችሁት ውጤቱን ታገኙበታላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ በደንብ አድርጋችሁ ቀብታችሁ ስትጨርሱ እንደዚህ አድርጋችሁ ስታበጥሩት የሚነቃቀለው ራሱ በጣም ትንሽ ነው። በጣም አሪፍ ቅባት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ውድ ዩቲዩብ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። እንደ ምድር አሸዋ ሀሳብ አስተያየት ለምትሰጡኝ ውድ ቤተሰቦቼ ከልብ ከልብ ነው ማመሰግነው። የእውነት እስካሁን ድረስ አብራችሁ ላላችሁ እንዲሁም ደግሞ አዳዲስ ነበር ቤተሰብ ለምታደርጉኝ ቤተሰቦቼ ከልብ ከልብ ነው ማመሰግነው። ክብር በሉልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። እንግዲህ የዛሬ ቪዲዮ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እንደምታዩት ቅባት ከቀባሁት በኋላም ለስላሴው በጣም አሪፍ ነው። እንግዲህ ብዙ ጊዜ ማሳጅ ማድረጋችንን አንርሳ።
ምንም ማንኛውም ነገር ሰርተን ፀጉራችን ተቀብተን ስንጨርስ ግዴታ አስፈላጊው ነገር ማሳጅ ነው ማለት ነው። እንግዲህ ማሳጅ አድርጌ በፌስታል ሸፍኜው ሻሽ አድርጌ አሳድሬ ይውላል ማለት ነው። ምንም አይረብሽም ውዶችዬ፣ አመሰግናለሁ። ክብር።